በተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ዩኤን ኦቻ ከሚያዝያ 5 ቀን 2016 ዓ.ም ጀምሮ በአላማጣ ከተማ፣ በራያ አላማጣ፣ በዛታና ኦፍላ ወረዳዎች በተቀሰቀሰው የጸጥታ ችግር ተፈናቅለው ወደ ሰሜን ወሎ ዞን ቆቦና ወደ ዋግምራ ብሔረሰብ ዞን ሰቆጣ ከተሞች የተፈናቀሉ ሰዎች ቁጥር 50 ሺህ መድረሱን አስታውቋል። የማስተባበሪያ ቢሮው በአማራ ክልል የሰሜን ወሎንና የዋግምራ ብሔረሰብ አስተዳደር ዞኖች አመራሮችን ዋቢ አድርጎ ትናንት ሰኞ ሚያዝያ 14 ቀን 2016 ዓ.ም ባወጣው ሪፖርቱ ላይ እንዳመለከተው 50 ሺህ ይደርሳሉ ካላቸው ተፈናቃዮች ውስጥ 42 ሺዎቹ በቆቦ፣ ቀሪዎቹ 8300ዎቹ ደግሞ በሰቆጣ ይገኛሉ። ወደ ቆቦ ከተማ ከተፈናቀሉት ውስጥ አብዛኞቹ ሴቶች፣ ህጻናትና አዛውንቶች እንደሆኑና በሰዎች ቤት ተጠግተው እንደሚገኙ ኦቻ ጠቅሷል። ህይወታቸውን ለመታደግም አፋጣኝ ሰብአዊ ድጋፍ እንደሚያስፈልጋቸው አስታውቋል። ቀሪዎቹ ተፈናቃዮች ከቆቦ ከተማ 3 ኪሎ ሜትር ርቀት ላይ በሚገኘውና ግንባታው ባልተጠናቀቀው የኢንዱስትሪ መንደር ላይ መስፈራቸውን የገለጸው ኦቻ የጤና ችግር ሊያስከትል ለሚችል የበልግ ዝናብም ተጋላጭ መሆናቸውን በሪፖርቱ አስፍሯል። ተፈናቃዮቹን ወደ ሌሎች አካባቢዎች ለማስፈርም እንቅስቃሴ መኖሩን አመልክቷል። በኢትዮጵያ አደጋ ስጋት አመራር ኮሚሽን የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ተወካይ አታለል አቦሀይ ግን ኦቻ ያወጣው ሪፖርት የተጋነነና ከእውነት የራቀ ነው ብለዋል።
ተቋማችን ይሄንን መረጃ እንደሰማ ኮሚቴዎችን አቋቁሞ ሰዎችን ልኮ ቦታው ድረስ ስራ ሄዶ ሰርተዋል። ቆቦ ዋጃ ሂደዋል። ተፈናቅለው አሉ ተብሎ ወሬው በተወራበት አካባቢ ድረስ ሂደዋል። የኛ ሰዎች ወደ 5000 ኩንታል በላይ የሚሆን ሰብአዊ ድጋፍ አብሮ ይዘው ሂደዋል። ሲሄዱ ግን የለም፣ መጥተው ነበር የተወሰኑ ሰዎች። ሲመለሱ ምናልባት ቤታቸው ባዶ ሆኖ ተቸግረው ከሆነ እሱን ጥናት አድርገን እንሰጣለን በሚል የተሄደው ሰብአዊ ድጋፍ እዛው ለዞን ምግብ ዋስትና ጽሕፈት ቤት ገቢ እንዲደረግ ተደርጓል። ምንም ሰው ግን እርዳታ ፈላጊ አልተገኘም። ከእውነቱ የራቀ የተጋነነ ነው።
የሰሜን ወሎ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አለሙ ይመር በበኩላቸው በኦቻ የቀረበው ቁጥር ቢያንስ እንጂ አልተጋነነም ይላሉ። ሆኖም ከትናንት ጀምሮ ተፈናቃዮችን ወደ ቀያቸው የመመለስ ስራ እየተሰራ እንደሆነ አስታውቀው አሁን በቆቦ የሚገኘው ተፈናቃይ ቁጥር መጀመሪያ ላይ ከነበረው መቀነሱን አስረድተዋል።
እነዚህን ሰዎች ከተማ አስተዳደሩም ወረዳውም ካለው በጀት ከኪሳቸውም እያወጡ ዳቦ እየገዛ ለ2 ቀንና ለ3 ቀን ያህል የደገፈበት ሁኔታ ነው ያለው። ለክልል ጠይቅነ ክልሉም ለፌዴራል ጠይቆ የተወሰነ resource ተፈቅዶ አሁን የመጣበት ሁኔታ ነው ያለው። ይሁን እንጂ ተፈናቃዮቹ አሁን ባለበት ሁኔታ የመንግስት ያው ድጋፍ አናሳ ስለነበረ ከዚህ ሁነን ከምንሞት እዛው ተጠግተን እስከ መጨረሻው ትግል ማድረግ አለብን የሚለውን ነገር መሰረት አድርጎ ወደ የአካባቢያቸው የመመለስ ስራ ነው የሰራ ነው ከትናንት ጀምሮ። አሁን የተወሰነ አቅመ ደካሞች ካልሆኑ በስተቀር ወጣቱም ሴቱም አዋቂውም already ወደ የአካባቢው እየገባ ነው።
ኦቻ በትናንቱም ሆነ ባለፈው ሳምንት ሐሙስ ሚያዝያ 11 ቀን 2016 ዓ.ም ባወጣቸው ሪፖርቶቹ የአደጋ ስጋት አመራር ኮሚሽን ልዑካን ቡድን ተፈናቃዮች ወደሚገኙባቸው አካባቢዎች መንቀሳቀሳቸውን ዘግቦ ነበር። ከአላማጣ ከተማ ተፈናቅለው በቆቦ ኢንዱስትሪ ፓርክ ውስጥ የተጠለሉና ስማቸው በደህንነት ስጋት እንዳይገለጽ የጠየቁ አስተያየት ሰጭም አሁንም በሺዎች የሚቆጠሩ ተፈናቃዮች በቆቦ ከተማ ውስጥ ይገኛሉ ብለዋል።
የተወሰነ ኃይል ወደ ዋጃ ተብሎ ተነስቶ ዋጃ ካምፕ ተዘጋጅቶላቸው ዋጃ ነው ያሉት። እኔ ቆቦ ነኝ ያለሁት። አሁን ቆቦ ከተማው ላይ ካምፕ ላይ ይገባል፣ ወልዲያ ይሄዳል። ቆቦ ላይ በጣም ብዙ ህዝብ ነው እኮ፣ በቃ ቢያንስ ከ20 እስከ 30 ሺህ የሚሆን ህዝብ አለ።
ኦቻ በሪፖርቱ ከወልዲያ ከተማ ወደ ዋግምራ ዞን ሰቆጣ ከተማ ያለው መንገድ የደህንነት ስጋት እንዳለበት ጠቅሶ ስለ ተፈናቃዮቹ በስፍራው ተገኝቶ ተጨባጭ እውነታን ለመረዳት እንዳልተቻለ አመልክቷል። የዋግምራ ብሔረሰብ አስተዳደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ ምህረት መላኩ ደግሞ ግብረሰናይ ድርጅቶቹ አንድ መስመርን ብቻ ከመጠቀም ሌሎች አማራጮችንም ፈትሸው ተፈናቃዮቹ የሚረዱበትን እንቅስቃሴ እንዲያደርጉ ጠይቀዋል።
ይህን ያልተፈናቀለ ለማለት ኮማንድ ፖስቱ ሚዲያ አድርገው ቆዩ ጠብቁ አይነት ነገር አቅጣጫ ስለተሰጠ በሚዲያ አስፈላጊውን መረጃ ፈጥነን አልሰጠንም። ግን ተፈናቃዮችን ለማግኘት ጥረት አድርገናል። የመጡ አሉ። ለድርቅ ተጋላጭ ወገኖች ስንሰጥ ከነበረው መጋዘናችን ላይ ካለው መጠባበቂያ ወገን እስኪደርስ ድረስ ሰው እንዳይሞት በረሃብ እንዳይሞት ብለን ከትናንት ወዲያ ወስደን በእግራቸው ለመጡ ተፈናቃይ ወገኖች በሰቆጣ ወረዳ ሐሙሲት የምትባል ትምህርት ቤት ላይ ነው የተጠለሉት። በርከት ያሉት እሱ ላይ ድጋፍ ሰጥተናል። አሁን ከተማ ላይ መጥተው የገቡት ድጋፍ እየጠየቁ ነው።
መንግስታዊና የሰብአዊ ተራድኦ ተቋማት የምግብ እርዳታና የጤና አገልግሎት መስጠት ቢጀምሩም ከችግሩ ስፋት ጋር እንደማይመጣጠን ኦቻ በትላንቱ ሪፖርቱ ላይ አስታውቋል። ለአሜሪካ ድምፅ ለተጠናቀረው ዘገባ መስፍን አራጌ።